እናቱ ልሸኝሽ ወይስ ትሄጃለሽ?
እምነት የሌለበት ጓደኝነት ቢቀር ነው የሚሻለው።
ማዕከለኛ ልጅ ስትሆን ቤት ውስጥ ሳይከፈል አልጋ አንጣፊ፣ ቤት አጽጂ ምናምን ወልዋይ ምናምን ምግብ ሰሪ ውስጥ ብትሆነው አንተ
ወዴት ነው? ከዚህ ክፍል አስወጣኝ አይደል እንዴ ያለው? ትንሽ እሱ ጋር ቁምና መልሰህ ትገባለህ።
ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ዛሬም በአሪፍ አሪፍ ባበዱ ባበዱ ቪዲዮዎች መጥተናል። አብረን ተፍታ እንልባችኋለን። ያው ዛሬ መብራት የለችም፣ ትንሽ ደብዘዝ ካለባችሁ ማለት ነው። ኢትዮጵያ እስካለን ድረስ መብራት መጥፋት፣ ውሃ መጥፋት የተለመደ ስለሆነ መብራት የለችም፣ ለዛ ነው ማለት ነው። እኔ ቪዲዮ ማየት ከመጀመራችሁ በፊት like ብታረጉ ለእኔ ይጠቅመኛል፣ ያው ለእናንተ ምንም ጉዳት የለውም ማለት ነው። ሁሌም ልጄ ሕፃን ነው ብላ የምትከራከር እና
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ፣ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ፣ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ፣ አንዴ እኔ ፈልግ።
የ24 ዓመቱ ልጅ ነው። ቤት ሲፈልጉ ሲመጡ ፖፖ ላይ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ፣ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ እለዋለሁ።
እናቶች እኮ የምር እናቶች፣ እኔ እንጃ፣ እኔ እንጃ ለእናቶች እናት ምን ተብላ እንደምትገለጽ አላውቅም። ምንም እደግ፣ ከፈለክም አርጅ፣ ከፈለክም ሽበት ምናምን አውጣ፣ የፈለክ ነገሩ ይሁን፣ ግን ለእናት ሁሌም አንተ ልጇ ነህ። የፈለገ ነገር ቢሆን ማለት ልጅ ያደገ አሁን ደርሷል፣ ትልቅ ነው እንደዚሁ ምናምን አትልም። ሁሌም በቃ ለሷ ልጅ ነህ፣ ህፃን ነው። በቃ እናት የእናት ፍቅር ምን ተብሎ እንደሚገለጽ ብቻ አላውቅም። የፈለገ ነገር ቢሆን አንተ ለሷ ሁሌም ህፃን ነህ፣ ሁሌም ልጇ ነህ።
ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው? እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን። ገና 24 ዓመት ሞላው፣ ቁመቱ መለሎ ነው ብላችሁ ልታበላሹት
ልሸኝሽ ወይስ ትሄጃለሽ?
ነው እንዴ? ሳሚ እያወራህ ነው። በቃ ቻው፣ ጨርሷል መሰለኝ።
በቃ ጨርሷል መሰለኝ። ውስጥ ሄዳ ልታጥበው ነው። ገና ልጁ አንድ ፍሬ የ24 ዓመት ልጅ ነው። ቁመቱ ብቻ መለሎ ስለሆነ ልጁን ወስዳችሁ ልታበላሹት ነው። ምን ሆናችሁ ነው? ግን ከዚህ ቪዲዮ የተረዳሁትን የምር እናቶች የፈለገ ትልቁን የፈለገ ቁመት የሄደው የሚሆን እድሜም የቆሰቆሰ ምናምን ቢሆን አንተ ለሷ ሁሌም ልጇ ነህ ማለት ነው። ግን የኛው ትንሽ ተጋነነ እንጂ።
ታኒት።
ዛሬ እኔ ነኝ የምነዳው ሞተሩ።
አይ አይሆንም።
ለምን አታምነኝም እንዴ?
እንደዛ አይደለም።
እምነት የሌለበት ጓደኝነት ቢቀር ነው የሚሻለው።
እናንተ ገና ገና ታስቀስፉናላችሁ። ሲጀምር መልካችን ነው ጠላታችን።
እስቲ እነዚህ ልጅ
ኧረ ክፋት፣ ኧረ ክፋት፣ ኧረ ክፋት! በክፋት ምን ሲኖር PhD ሲኖር ምናምን ወይስ ምንድን ነው እሱ? ከእንደዚህ አይነት ጓደኛ ይጠብቃችሁ። ይሄ ባለፈው ቪዲዮ ላይ እንዳየነው ማለት ነው። ልጁ ተያዝን ተያዝን እንዳለው ለራሱ ፖሊስ ይዘው እሱን ተያዝን እንዳለው አይነት ማለት ነው። ይሄም ያው ከሱ አይተናነስም። በቃ መተማመን ቀረ ማለት ነው። ጓደኛዬን አምኜ የሆነ ነገር ማድረግ በቃ ቀረ ማለት ነው።
እንደ መካከለኛ ልጅ መሀል ላይ እንደተወለደ ልጅ የተጨቆነ ማንም የለም። መሀል ላይ ከተወለድክ አሁን ማውራው ይገባል። አሁን ማውራው ይገባል። መጀመሪያ ልጅ ስትሆን ትከበራለህ።
መሀል ላይ የተወለዳችሁ ሶፍታችሁን እየያዛችሁ ማለት ነው።
የመጨረሻ ልጅ ስትሆን ደግሞ ትወደዳለህ፣ ሁሉም ይወዳል። መካከለኛ ልጅ ስትሆን ግን ትረሳለህ። የሚያስታውሱ አልጋ ለማንጠፍ ወይ ቤት ለማጽዳት ሲሆን እንጂ ትረሳለህ። መካከለኛ ልጅ ከሆንክ ቤት ውስጥ ስምህን ላያውቁት ሁላ ይችላሉ። ሁሉ ጊዜ
መካከል ላይ ሆኖ በጣም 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 ምርር ያለው ሰው comment ማለት ነው። በጣም የመረረው፣ በጣም ምርር ብሎት በቃ just ምንም አያደርጉለትም፣ ረስተውታል። የሆነ ስራ ሲኖር ወይ ደግሞ አልጋ ማንጠፍ ምናምን ሲኖር ብቻ ነው የሚያስታውሱ ማለት ነው።
አያችሁ፣ ቤት ውስጥ ዘመድ ሲመጣ የመካከለኛው ልጅ ነው፣ ይሄ ልጅ ማን ነው? የማን ልጅ ነው? ምናምን ወይኔ ሁለተኛው ልጅ ነው የሚለው ሁለተኛው ልጅ ሁለት
ጭራሽ ዘመድ ረስቷችሁ በዘመድ ተረስ እንዴ! ማን የማን ነው ደግሞ ይሄ የጎረቤት? ውይ ውይ ና እስኪ አቡሽ ና ልሳም ና ልሳም። እንዴ ይሄ እኮ ከእንትና ቀጥሎ የተወለደ እኮ ነው እንዴ ሁለተኛው ልጅ ነው።
ልጅ ስትሆን ላያውቁ ይችላሉ ስምህን። ቤት ውስጥ ሲያዩ ራሱ ማን ይሄ ልጅ ብለው ሊገላምጡ ይችላሉ። መካከለኛ ልጅ ስትሆን ቤት ውስጥ ሳይከፈል አልጋ አንጣፊ፣ ቤት አጽጂ ምናምን ወልዋይ ምናምን ምግብ ሰሪ ውስጥ ብትሆነው አንተ ሳይከፈለ የቤቱን ስራ የምትሰራው አንተ ነህ። በነፃ ቤቱን ታጸዳለህ፣ አልጋ ታነጥፋለህ፣ ወጥ ትሰራለህ ሳይከፈል በነፃ። ሳትፈልግ ነገረኛ ብስጩ ብስጭጭጭ ትላለህ ሳትፈልግ። መካከለኛ ልጅ ከሆንክ ልብስ አይገዛልም፣ የታላቅን ልብስ ነው የምንለብሰው።
በጣም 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 መሮታል ማለት ነው ይሄ ልጅ። መካከለኛ ሆኖ በጣም መሮ እየጨለመ ነው መሰለኝ፣ መብራት ስላሌለች ነው። ያው ቅድም ነግሬያችኋለሁ። መብራት እኛ ጋር ሁሌ ትጠፋለች። ለዛ ነው ትንሽ ደበዘዝ ካለባችሁ ማለት ነው።
ታናሽ የመጨረሻው ሁሌ ልብስ ይገዛል። አንተ ግን የታላቅ መካከለኛ ልጅ ነህ። አያውቁማ ቤት ውስጥ።
ምንም ታላቅ ለብሶት እሱ ለሱ አልሆን ያለው ወይ ደግሞ ለሱ የጠበበው ምናምን ጫማ ሱሪ ምናምን ካለ በቃ እሱ ይሰጣል፣ እሱን ትለብሳለህ ማለት ነው። መካከለኛ ልጅ ምክንያቱም ቤተሰብ ውስጥ ተረስተሃል፣ አንተ የለህም የለህም በቃ። ሰሞኑን የአዲስ አበባ እስረኞች
ከዚህ እስር ቤትማ እንደምንም ብዬ ማምለጥ አለብኝ። ፖሊስ ፖሊስ! አቤት፣ ምንድን ነው? ከዚህ እስር ቤት ካስመለጥከኝ 50,000 ብር እሰጥሃለሁ። ትስማማለህ? አንተ እኔን ጉቦ እየጠየቅከኝ ነው? ኧረ አለቃ 60,000 ብር ይመቻል። እሺ።
ድርድር።
እንግዲያውስ ነገ መጥቼ ከዚህ እንድትወጣ አደርግሃለሁ።
ድርድር እዛው ይደራደራል። 50,000 ብር አያዋጣኝም፣ 60 ምናምን ታደርጋለህ። Okay በቃ ተስማማ።
እሺ። ከአንድ ቀን በኋላ። ፖሊስ፣ ዛሬ ነው የምታስወጣኝ። እንኳን ደስ ያለ፣ በመጨረሻም ከዚህ ልትወጣ ነው። እሺ።
Wow ተሳካለት። ወጣ ወጣ።
በቃ አለቃ፣ ATM ኡና password ኡ እዚህ ጋር አለልህ፣ ገብተህ መውጣት ትችላለህ። አመሰግናለሁ። ወዴት ነው? ከዚህ ክፍል አስወጣኝ አይደል እንዴ ያለ። ትንሽ እሱ ጋር ቁምና መልሰህ ትገባለህ።
ለካ ከዛ በኋላ ሰሞኑን የአዲስ አበባ እስረኞች ያሉበት ይሄን ይመስል ነበር። ግን ከዛችሁ ታዲያ ከዛችሁ እዛው ለመውጣት ነው እንዴ 60,000 ብር? ከእውቀት ነፃ ዲሽ ሰሪ።
አንተ ነህ ዲሽ ሰሪው?
አዎ እኔ ነኝ።
እሺ ግባ ግባ።
ሰላም ናችሁ?
አለን አለን። Peace ነው።
አለን አለን።
ይሄን ዲሽ ነው የምትሰራው? እንግዲህ ይሄ ነው ስምህን በር ላይ ስለጥፍ ነበር፣ ቁጥርን ከዛ ነው ያገኘው።
አዎ፣ ይሄ ነው። አዎ ለጥፌ ነበር፣ ባለፈው በልጆች ሳስለጥፍ ነበር።
አዎ፣ እስኪ check አድርገው እስኪ።
ይሄ Eastern ና Southern ነው መሰለኝ።
ምንድን ነው እሱ? East ና North ለማለት ነው?
Check ላድርገው አንዴ።
ምንድን ነው Eastern ና Southern?
አዎ አድርገው እስኪ።
እቺ Eastern ናት።
East ለማለት ነው አባቴ።
አዎ Southern ማለቴ ነው። Southern።
እንዳንተ እስጢፎ የሚባል ጎረቤት አለኝና ከእውቀት ነፃ ነው። እስኪ check አድርጊው። South
አይደለም አይደለም አይደለም፣ ይሄ Eastern ነው። Eastern።
አዎ East ነው። እና እንዴ ምን ተሻለ?
እና ልውጣ ልስራላችሁ።
ቆይ እሺ፣ ከጎረቤት መሰላል ሊያመጣ አዎ የሆነ ቦታ አውቃለሁ መሰለኝ።
መሰላል።
ፊት አዲስ አልሆነብኝ።
እኔን? ኧረ አታውቀኝም እንዴ?
የሆነ ባንክ ቤት ትሰራለህ መሰለኝ። አይ አይ አሰሪያ እውቀት ያስታውቃል።
ኧረ ተው፣ እነሱ ክፋታቸው ተይ።
ኧረ አፍልተዋል። አዎ እነሱ አፍልተዋል።
የአንተ ስም ማን ነው?
የኔ ስም መንገሻ ነው አባቴ።
መንገሻ።
አዎ መንገሻ።
ቆይ ለዲሽ ሰሪ ደብተር ታዲያ ምን ያደርግ? ደብተር ያስፈልጋል?
አዎ። እዴ ለምንድን ነው የምጽፈው?
ኧረ ስምን አይደለም፣ የቤቱን frequency ን አይቼ እየጻፍክ ነው።
አዎ frequency ውን ነው። እሺ ጻፍ ጻፍ።
Frequency ውን አይቼ እየጻፍኩ ነው
እኮ ጻፍ አልኩህ እኮ። ግን ተማር፣ እውቀት ያስፈልጋል። እሺ በጣም መማር አለብህ። ተማር በደንብ። ምንድን ነው ይሄ ደግሞ?
ያዛት።
እሺ ምንድን ነው? ምን እየከፈትክ? አይ ቂሊንጦ ቅርንጫፍ። ይኸው ጠርጥሬ ነበር እኔ በቃ እኔ ሲጀመር አውቃለሁ መጀመሪያም።
ቂሊንጦ ነው የመጣው bank book።
ይኸው ይኸው።
አሁን ደግሞ በዚህ መጣ ዲሽ ሰሪ ምናምን መስላችሁ በየቦታው እየለጠፋችሁ ምናምን ከዛ account ማስከፈት። ኧረ ተፋቱን። ልጅቷ የትላንትና ቪዲዮ ላይ አይታችሁ ከሆነ
CBE ብር አለኝ፣ ኢብር አለኝ፣ አዋሽ ብር አለኝ፣ ቴሌ ብር አለኝ። ብር ግን የለኝም።
ቆይ በየቦታው account ከፍተን ያም account አስከፍቶን ያም account አስከፍቶን ብር ካሌለን ምናችንን እንዳስቀምጥበት ነው? ቆይ በየመንገዱ account ክፈቱ፣ በዚህ ክፈቱ፣ በዚህ ክፈቱ። ኧረ ተፋቱ። ኧረ በቃ ተውን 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 ተውን። እንዴ ብር ሳይኖረን በሁሉም ባንክ ውስጥ account ከፍተን ከዛ account እዚህም አለን እዛም አለን ምናምን ለማለት ነው ወይስ ራሳችንን ለማጓጓት ብር account አለኝ እኔ እኮ እንትና የሚባል ባንክ account አለኝ ምናምን ብለን የሆነ ብር ካለው ሰው እኩል እንድናወራ ነው ወይስ ምንድን ነው? ቆይ አሁን ደግሞ ብላችሁ ብላችሁ በየቤቱ በየቤት እንደ ዲሽ ሰሪ ሆናችሁ መጣችሁ። ውድና የተከበራችሁ የዛሬ ቪዲዮአችን ይሄን ይመስል ነበር። ያው መብራት ስለጠፋም ትንሽ ደብዘዝ ብሎባችኋል። ዝናቡን በኃይለኛው እየዘነበ ነው በውጪ። በነገው ዕለት ደግሞ በምርጥና በአሪፍ ቪዲዮ እስከምንገናኝ ሁላችሁም ባላችሁ በሰላም ሁኑ። ግን ይሄን ቪዲዮ like አድርጉ፣ ቪዲዮ ስታዩ like አድርጉ ማለት ነው። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ቻው።